ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት አብርሽና ሩታ እንዲሁም ማርክ ሄሉን ነው። ደስ የሚልም ዜናም ደስ የማይልም ዜና ነው ይዤላችሁ የቀረብኩት። ደስ ያለኝ ዜና እንግዲህ አብርሽ ሩታ ያሉበት ቦታ የት እንደሆነ አታውቁም አታውቁም። ዛሬ የሰማሁትን ማመን አልቻልኩም። እውነቴን ነው የምላችሁ። በእርግጥ እንደዚህ ርቀው ይሄዳሉ ብዬ አስቤ አላቅም ነበረ። ሁላችንም አላሰብንም ነበረ፣ ግን እነሱ ርቀው ሄደዋል። ሌላኛው ደግሞ እንግዲህ እነዚህ የሚያምሩ ጥንዶች ሀይልዬ እንግዲህ ከዚህ በፊት ከዮርዲ ጋር ነበረ። ነገር ግን ከዮርዲ ጋር ተጣልተው ዮርዲም ጥላው ሄዳለች ማለት ነው። እና አሁን ከአዲሷ ፍቅረኛው ጋር ጥሩ ጊዜያትን እያሳለፉ ይገኛሉ። እንደዚህ ቅብጥ ቅብጥብጥ እያሉ ማለት ነው። ያምራሉ። ሀይልዬ ግን ምን አግኝተ ነው የወርዲ ከሄደች በኋላ እንደዚህ የወፈርከው? ምን አስበ ነው? ምን አግኝተ ነው? እስኪ ይነገረን። ቅብጥ ያለች ደግሞ ልክ እንደ የወርዲ ደስ የምትል ልጅ ነች የምር። እና ወደ ዋናው ዋናውና ወደ መጣውበት ጉዳይ ሳልፍላችሁ አብርሽና ሩታ ናቸው። አብርሽና ሩታ እንግዲህ የት እንደገቡ አይታወቅም። ስልክም አጥፍተዋል ተብሎ ነበረ። ጋሽዬም እጅግ በጣም አዝኖ ነበረ። ምክንያቱም ወደ ቡታጅራ ኑ እና እኛ ችግሮችን መፍታት እንችላለን፣ ተነጋግረን የሚደረገውን ነገር ሁሉ እናደርጋለን ብሎ ነበረ። በጣም ሀይሚም እንደተጨነቀች በጣም እያለቀሰች ወንድሜ ባክና ያላንተ አልሆነልኝም፣ ብዙ ነገሮች እኔ እንጃ ቀርተውብኛል እና አንተ ያለበት ሁኔታ አሁን ላይ በጣም አሳስቦኛል፣ በጣም አስጨንቆኛል፣ እባክህ ለእኔ ስትል ና እያለች እየተማጸነች ነበር። እውነት ለመናገር ቪዲዮ ሰርታ ለእነሱ እንኳን ስልክ ማንሳት አልቻሉም። አብርሽም ሩታም ስልካቸውን የት እንዳጠፉት አይታወቅም፣ ተያይዘው ጠፍተዋል። እና ዛሬ ግን አዲስ የሰማነው መረጃ አለ ስለነ አብርሽ ሩታ። ቪዲዮም አልለቀቁም፣ ምንም አልተባለም። ግን አንዳንዴ ያው አምልጦ የሚወጣ ወሬ አንዳንዴ አይደበቅም አይደለ? እንደሱ ሆኗልና ብቻ ያሉበት ሁኔታ በጣም ሁለቱም ጤነኛ እንደሆኑ እና ግን ኢትዮጵያ ውስጥ እንደሌሉ ነው እየተነገረ የሚገኘው። በነገራችን ላይ እንደዚህ ምርጥ ቤተሰብ እህቱ እንዴት እንደወደደቻት እናትየዋ ራሱ ስፍስፍ ብላ ልክ እንደ ልጇ ነው ያየቻት። እና ለዚህ ቤተሰብ ነው እንግዲህ ተለይ እያላት የሚገኘው ወንድሟ ወይም ደግሞ እዚህ ቤተሰብ ጋር ትቀላቀይ ነው እያላት የሚገኘው እና መጥፋቷ አያስገርምም። እውነት ለመናገር አብርሽና ሩታ መጥፋታቸው አያስገርምም። ምክንያቱም ሩታ የተጠቀመችው ነገር፣ ያገኘችው ነገር፣ ያየችው ፍቅር ስላለ ነው እንጂ የወንድሟን ትዕዛዝ ተቀብላ ወይም ደግሞ በቃ ሁሉ ሰው እንደሚሰድባት ምናምን ተቀብላ ትተወው ነበር። ነገር ግን ፍቅር ያሸንፋል። እሷ የመረጠችው ህይወት ይሄንን ነው እና እሱ ደግሞ አያገባትም አይደለ? ወንድሟ አያገባትም። የሚያገባት አብርሽ ነው። ስለዚህ ለአብርሽ ፈቅዶ ጸጥ ማለት ነው እንጂ ያለበት አይሆንም ብሎ ሪጓ ገጭ ቡር ምናምን ማለት ይሄ አስፈላጊ አይደለም። ግን አብርሽና ሩታ ያው ጠፍተዋል። መጥፋታቸው ትክክል ነው ብዬ አላምንም። እውነት ለመናገር መጥፋታቸው ትክክል አይደለም። ግን ለጊዜውም ቢሆን እንግዲህ ዞር ስትሉ ምናልባት እንግዲህ የሚስተካከሉ ነገሮች ይኖራሉ ብዬ አስባለሁ። እናንተም ያው የራሳችሁን አዳምጣችሁ ቀስ ብላችሁ ቁጭ ብላችሁ አስባችሁበት በደንብ ነገ ምን ሊሆን ይችላል ብላችሁ ዛሬ እሺ አንድ ሳምንት፣ 2 ቀን፣ አንድ ወር ልትጠፉ ትችላላችሁ። ከዛ በኋላ ያለው ነገር፣ የዛ በኋላ ያለውን ነገር ምንድን ነው ልታረጉት የምትችሉት? ችግሮችን መጋፈጥ እንጂ መሸሽ ተገቢ አይደለም። ምክንያቱም እየሰፉ ነው የሚሄዱት ማለት ነው በሁለታችሁ መሀል። እና በአብርሽ በኩልም ተዋት በቃ ሴት ሞልቶ የለ እንዴ፣ ሌላ ሴት አትይዝም እንዴ፣ ሌላ ሰው ጋር አትሆንም እንዴ፣ ወንድሟን ቢንካል ምናምን ብለው የሚመክሩት አንዳንድ ሰዎች ሰይጣን የሚልካቸው ሰዎች አሉና አንዳንድ ደግሞ በጣም መልካም የሆኑ እናንተን በቃ የሚያስተካክሉ እግዚአብሔር የሚልካቸው ደግሞ ሁለት ማለት አንድ መልካም ሰዎች አሉ ማለት ሰይጣን የሚልካቸውም አሉ፣ እግዚአብሔር የሚልካቸውም አሉ። ስለዚህ ምልላችሁ ፈልጌ ነው ሰይጣን የላካቸው ለማፋረስ ለማጣላት ነው። እግዚአብሔር የሚልካቸው ደግሞ ለማስታረቅ እናንተን አንድ ለማድረግ ነው እና ብቻ ግን በመሀላችሁ ሰላም ሰፍኖ አብራችሁ ብትሆኑ ደስ ይለናል። የሁላችንም ጉጉት ነው። ሁላችንም ተጨንቀን ነው በጉጉት እየጠበቅናችሁ ያለ ነው። በእውነት ቪዲዮ በለቀቃችሁ ቁጥር እኛም እየሮጥን ነው የምንገባው፣ ምክንያቱም የእናንተን ደስታ ማየት ስለምንፈልግ ስለሚያስደስተን ነውና ሁኔታው ያለው ነገር በጣም ከባድ ከመሆኑ አንጻር ነው እንግዲህ እናንተ መጥፋትን አማራጭ አድርጋችሁ ከሀገር ብን ብላችሁ ወጣችሁ የጠፋችሁት። ግን ደግሞ ተመለሱ። ሩታም ቢሆን ወንድምሽን ለማናገር ሞክሪ እንደምንም ብለሽ እንደው ከአብርሽ ጋርም ቢሆን አገናኘው። ካልሆነ ደግሞ የጋሽዬ የአብርሽ አባት ሄደው ቤቷ ድረስ እንግዲህ ማድረግ ያለበትን ነገር ቁጭ ብሎ መነጋገር አለባቸው ብዬ አስባለሁ። እና እናንተ ከተዋደዳችሁ፣ እናንተ ከተፋቀራችሁ፣ ከተሳሰባችሁ ማንም ሊለያችሁ አይችልም። ማንም ሰው በውስጣችሁ በመሀላችሁ ሊገባ አይችልም።
ምክንያቱም ይሄ ፍቅር ነው፣ የእናንተ ህይወት ነው፣ እናንተ የምትኖሩት ህይወት እንጂ ሌላ ሰው የሚኖርላችሁ ነገር አይደለም። እናንተም የሌላን ሰው ህይወት አትኖሩም። ስለዚህ እናንተ ነጻነት ማግኘት አለባችሁ። እንደዚህ በፍቅር ብድ ስትሉ ነው የሚያምርባችሁ። በእውነት ሰሞኑን በጣም ደብሮናል እና ዩቲዩብ መግባት ራሱን እየደበረኝ ነው። እውነት እናንተ የሌላችሁበት ምናምን ያስጠላል። ብትኖሩም በጣም በቃ አዝናችሁ ተከፍታችሁ ስለሆነ የምናያችሁ እኛም አዝነን ከእናንተ እኩል ደብሮን ከፍቶን ነው የምንተኛው የምንወጣውና ቪዲዮቻችሁን አይተን ያ ነገር አስጨንቆናል። ያው መዋደዳችሁ መፋቀራችሁ ደስ ይላል። ለፍቅር ትልቅ ዋጋ እየከፈላችሁ ነው። ብዙ አስተማሪ ነገሮችን እያሳያችሁን ነው። በእናንተ ህይወት ያለውን ነገ ደግሞ በእኛ ቢገጥም እንደዚህ አይነት ህይወት እንደዚህ አይነት አጋጣሚ ቢገጥመንስ የሚለውን ነገር እንድናይ ያደርጋችሁናል። በተረፈ ሩታ እዚህ ቤተሰብ ጋር ብትቀላቀይ እስከ መጨረሻው በጣም ደስ ይለናል። ምክንያቱም ስለምታምሩ አንድ ላይ ያላችሁ ፍቅርም በጣም ስለሚያስቀና ማለት ነው። እና ሩታና አብርሽ እንግዲህ የት ሄዱ ለብላችሁ ለተጨነቃችሁ ልጆች ዱባይ ገስግሰዋል ማለት ነው። ዱባይ ላይ ነው የሚገኙት። አሁን ብን ብሎ ነው የጠፉት። ወዲያውኑ ዱባይ ትኬት ቆርጠው እንደሄዱ ነው የሰማነው። አሁን ላይ ዱባይ ገብተው እዛ ለትንሽ ጊዜ እንደሚቆዩ ነው፣ ለሳምንት ምናምን እንደሚቆዩ ነው የተነገረው። በሰላም ተመለሱ። ባላችሁበት ጤናችሁ እንደና ሆኖ ግን ትናፍቁን ያላችሁ የምር ቪዲዮ ማትሰሩም ፎቶ ማትለቁም። ግን ያው አብርሽ እንዳለው እንዳትጨነቁ እኛ ሰሞኑን ልንጠፋ እንችላለን ብሎ ነበረ። ግን አላስችለኛል። እኔም ተጨነቅኩኝና ለማንኛውም ግን በሰላም ተመለሱ። ችግሮቻችሁ ተፈተው በደስታ ተጋብታችሁ ለማየት ያብቃን። ምችት ይበላችሁ። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ይዤላችሁ የቀረብኩት ሀይልዬን እና ጓደኛውን አዲሱ ፍቅረኛውን አዲሱ ሚስቱን ነው። ከዚህ በፊት ከዮርዲ ጋር ቀውጥ ያደርጉት ነበረ። የዮርዲም እንግዲህ ጥላው ጠፍታለች። እጅግ በጣም አዝኖ ነበረ፣ ተክዞ ነበረ። ዩቲዩብ ላይ በጣም ጠፍቶ ነበር። ቲክቶክ ላይም እንደዛው በቃ ላይ በገባ ቁጥር ዮርዲ የት ሄደች፣ ዮርዲ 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 ነው የሚሉት እና እኔም ዮርዲ ትመቸኝ ነበር እውነት ለመናገር ግን ዮርዲ አሁን የለችም፣ ተፋተዋል፣ ተፋርሰዋል እና prank ቪዲዮቻቸው በጣም ይናፍቁን ነበር። ዩቲዩብ ላይ እኔ በደንብ ነበር የምከታተላቸው እና ዮርዲ ሄደች። በዛ ምክንያት ሀይልዬ እጅግ በጣም ተጎድቶ ነበረ። ድጋሚ እንግዲህ አዲስ ፍቅረኛ መጣለች፣ እንዳትጎጅኝ እስከ መጨረሻው አብሬ እሆናለሁ፣ አፈቅርሃለሁ፣ ወድሃለሁ ብለዋለች እና በዚህ መልኩ እየቀወጡት ይገኛሉ። በእውነት እኔና እኔ ነኝ እኔ ብቻ ነኝ ግን የተመሳሰለችብኝ ከዮርዲ ጋር የምር ይመሳሰላሉ እና ይመቻችሁ። ሀይልዬ ምርጥ ሰው ነው እውነት ለመናገር ከዮርዲ ጋር ቪዲዮዎችን በሚሰሩበት time ምናምን አውቀዋለሁኝ እና በፊትም ካስታወሳችሁ ከነ ዳኒ ሮያል እና ከጽጌ ሮያል ጋር ይሰራ ነበረ። ከዛ በኋላ ነው በራሱ ቻናል የመጣው በራሱ መስራት የጀመረው እና ሀይልዬ ምርጥ ሰው ነው። ይመቻችሁ። ዩቲዩብ ላይ ገብታችሁ ተከታተሏቸው።